ዜማ ተሰአ በሰማይ ዲበ አንበሩ እንዘ የዐርጉ። ዐቢይ ዜማ ተሰአ በሰማይ ዲበ አንበሩ እንዘ የዐርጉ ኩሎሙ መላእክት ትንሣኤሁ ዘመሩ መላእክት ሱራፌል ወኪሩቤል ኩሎሙ መላእክት ትንሣኤሁ ዘመሩ መላእክት ሱራፌል ወኪሩቤል።
የተከበራችሁ የእግዚአብሔር ቤተሰቦች፣ ባለፉት ተከታታይ ጊዜያት በሐመረ ወንጌል ዘኢትዮጵያ መንፈሳዊ ማህበር ጾምን በተመለከተ ትምህርቶች ሲቀርቡ እንደነበር ታስታውሳላችሁ። በእነዚያ ትምህርቶች ብዙ ቁም ነገሮችን እንዳገኛችሁ ከሚደርሱን የእናንተ አስተያየቶች ተረድተናል። ስለነበረን ጊዜና በዛን ጊዜ በቀረበው ትምህርት ላይ ስለሰጣችሁን አስተያየት ሁሉ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ምስጋናችንን እያቀረብን፣ ዛሬ ደግሞ ትምህርተ ሥላሴ በሚል ወደ እናንተ ተወያዮችን ይዘን የቀረብን ስለሆነ ፕሮግራማችንን እንድትከታተሉት በጌታችን በኢየሱስ ክርስቶስ ስም እንጋብዛለን። እንግዲህ ዛሬና በቀጣይ ተከታታይ ሳምንታት ወደ እናንተ ይዘን የምንቀርበው ትምህርተ ሥላሴ የሚባለውን ርዕስ ይሆናል። በዚህ ርዕስ ላይ ለውይይት መርጌታ ሙሴ መንበሩ፣ መርጌታ ጽጌ ወርቁና ወንድማችን ባዩ ተገኝተዋል። በዚህ በትምህርተ ሥላሴ ላይ የምናደርገውን ውይይት እንደሚከተለው እንግዲህ እናቀርባለን። በመጀመሪያ ወደ ትምህርቱ ጠለቅ ወዳለው ሀሳብ ከመግባታችን በፊት አንዳንድ በዚህ በስላሴ ትምህርት ላይ የምናነሳቸውን ፍቺ የሚገባቸውን ጥያቄዎች አቀርብና ከዛ በምትሰጡት መልስ ወደ ትምህርቱ ሀሳብ እንሄዳለን ማለት ነው። በመጀመሪያ እስቲ ሀልወተ እግዚአብሔር ስንል ምን ማለታችን ነው የሚለውን ሀሳብ ለተመልካቾቻችን መግለጫ ወይም ደግሞ የሀሳቡን ትርጉም እንድትሰጧቸው እድሉን እሰጣለሁ እና መርጌታ ሙሴ በዚህ ጉዳይ ላይ ሀልወተ እግዚአብሔር ስንል ምን ማለታችን ነው የሚለውን እስቲ አቅርብልን።
ሀለወተ እግዚአብሔር ማለት የእግዚአብሔር መኖር ወይም እግዚአብሔር አለ ማለት ነው። ሀለወ ኖረ ከሚለው የግዕዝ ቃል የተገኘ ነው። መኖር እግዚአብሔር አለ። ሀለወተ እግዚአብሔር ማለት የእግዚአብሔር መኖር ወይም እግዚአብሔር አለ ማለት ነው።
እንግዲህ እግዚአብሔር አለ በሚለው ሁላችንም የምንስማማ አድማጮቻችንም ይሄንን እውነት የሚረዱ ናቸው። እዛ ላይ ጥያቄ ኖሮን አይደለም። በእግዚአብሔር መኖር ላይ ሁላችን እንተማመናለን። ይሁንና ግን ወደ ትምህርቱ ሀሳብ ስንገባ አንዳንድ ጊዜ በቃላት ውስጥ ሀልወተ እግዚአብሔር ብለን ስንናገር ለቃሉ ያለውን ፍቺ ማስረዳት አስፈላጊ ሆኖ ስለተገኘ ነው። ታዲያ ይህ የምናመልከው አምላክ እግዚአብሔር ለመኖሩ ምን አይነት ማስረጃዎች አሉ? አንዳንድ ጊዜ ሰዎች እግዚአብሔር አለ ስንላቸው መኖሩ በምን ይታወቃል የሚል ሀሳብ አላቸው። ለዚህ ሀሳብ ምን መልሳለን?
እሺ፣ እንግዲህ እግዚአብሔር አለ ካልን ስለ እግዚአብሔር መኖር እንነጋገር ከተባለ እግዚአብሔር እንዴት ነው የሚኖረው? በምን አይነት ሁኔታ ነው የሚኖረው? የሚሉትን ነገሮች ማየት ይጠይቃል። እና መጽሐፍ ቅዱስ እንደሚነግረን እግዚአብሔር መንፈስ ነው። በዓይን ሊታይ የሚችል በእጅ ሊዳሰስ የሚችል አይደለም። ስለዚህ የእግዚአብሔር መኖር ሊያስረዱን የሚችሉ ሊነግሩን የሚችሉ ነገሮች ሌሎች ናቸው ማለት ነው። እንዳልኩት እግዚአብሔር በእጅ የሚዳሰስና በዓይን የሚታይ ስላልሆነ ወይም ደግሞ ይሄን ይመስላል ብለን ቅርጽና መልክ አብጅተን ልናሳየው የምንችለው ስላልሆነ እግዚአብሔርን መረዳት የምንችልባቸው ነገሮች አሉ። አሁን መጽሐፍ ቅዱስ የሚያስረግጥልን ማለት ነው። ለምሳሌ ስነ ፍጥረት ናቸው። እነዚህ የምናያቸው ፍጥረታት የእግዚአብሔርን መኖር የእግዚአብሔርን ሕልው መሆን የሚያስረዱ ነገሮች ናቸው። ለዚህም መዝሙር 19 ቁጥር 1 ላይ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል የሚል ቃል እናገኛለን። እንግዲህ እነዚህ ፍጥረታት ሁሉ የምናያቸው ነገሮች ሁሉ ሰው ከሰራቸው ነገሮች ውጭ ያሉት ነገሮች ሁሉ የእግዚአብሔር ስራ መሆናቸውን የእግዚአብሔር ምስክር መሆናቸውን ማስረጃ መሆናቸውን የምናይባቸው ናቸው። እኔን ራሴን ብወስድ ራሴን እንዳላስገኘሁት ራሴን እንዳልሰራሁት እርግጠኛ ነኝ። የእኔም ልጆች ቢሆኑ እኔ ሰርቻቸው ልጆቼ እንዳልሆኑ አውቃለሁ። ስለዚህ እኔን የሰራ ከእኔ የሚሻል ከእኔ የሚበልጥ ሰራተኛ እንዳለ ፈጣሪ እንዳለ የምንረዳበት ነገር ነው። ሌሎች የፍጥረታትን ትስስር ራሱ ብንመለከት እጅግ በጣም የሚያስደንቅ ነገር ነው የምናየው። በአጋጣሚ ሊሆን የማይችል ነገር ነው ውስጣቸው የምንመለከተው እና እነዚህ ፍጥረታት የእግዚአብሔርን መኖር ያስረዳሉ፣ ያስረግጣሉ። እንግዲህ አንዱ ይሄ ነው። ሌሎቹን ወንድሞቼ ይናገሯቸውና ከዛ እንቀጥላለን።
ከወንድም ባዩ ጋር የምስማማው እንዳለው የፍጥረት ነው። ሮሜ ምዕራፍ 1 ቁጥር 21 ላይ የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ በተሰሩት ታውቆ ግልጥ ሆኖ ይታያልና ይላል። ወንድሜ እንዳለው እግዚአብሔር መንፈስ ነው ማለት በሰው ዓይን የማይታይ በሰው እጅ የማይዳሰስ ነው። ይሄ እግዚአብሔር ግን በሰራቸው ስራዎች በፈጠራቸው ፍጥረቶች የሚዳሰስ የሚታይ ሆኗል ማለት ነው። እግዚአብሔር አለ ብለን ስንል ሀልወቱን መኖሩን የምናውቀው በሰራው ስራ ነው። ለዚህም የማይታየው ባህሪው በምኑ ተገልጧል ነው የሚለው፣ በሚታየው ስራ ተገልጧል። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ። ስለዚህ እግዚአብሔር አለ ብለን ስንል በስራው ይታወቃል፣ መኖሩ ስራው ግልጽ ነው የሚል ነው። ሌላው እግዚአብሔር መንፈስም እንኳ ቢሆን የሚናገር አምላክ ነው። ድምፅ የሚያሰማ አምላክ ነው። ሌላው መታወቂያው ማለት ነው። ሙሴ ዘዳግም ምዕራፍ 4:36 ላይ ያስተምርህ ዘንድ ከሰማይ ድምፁን አሰማህ ይላል። እግዚአብሔር ድምፅ ያለው አምላክ የሚናገር አምላክ ስለሆነ ሌላው የሚታወቀው በድምፁ ነው። ለባሪያዎቹ ለአገልጋዮቹ የሚናገር ስለሆነ እግዚአብሔር አለ እንላለን። እንዲሁም ዘዳግም ምዕራፍ 5 ላይ እግዚአብሔር በተራራው ላይ በእሳት እና በደመናው በጨለማውም ውስጥ ሆኖ በታላቅ ድምፅ እነዚህን ቃሎች ለጉባኤዎች ሁሉ ተናገረ ይላል። ስለዚህ ሌላው የምናውቅበት የእግዚአብሔርን ሀልዎት የምናውቀው በድምፁ ነው። በሶስተኛ ደረጃ የእግዚአብሔር መኖር የሚታወቀው በሚያደርገው ታምራቱ ነው። ለምሳሌ ሰዎች ማድረግ የማይችሉትን ነገር እግዚአብሔር ሲያደርግ እናያለን። በዓይናችን ባናይም እግዚአብሔርን ከኛ አቅም በላይ የሆነውን ነገር ግን እግዚአብሔር ሲያደርግ ይታያል። እኔ ቃል ኪዳኔን አደርጋለሁ በምድር ሁሉ በአሕዛብ ሁሉ ዘንድ እንደ እርሱ ያለ ከቶ ያልተደረገውን ታምራት በሕዝብም ሁሉ ፊት አደርጋለሁ ይላል። ስለዚህ የእግዚአብሔር ሀልዎት የተገለጠው በብዙ መንገድ ነው ለማለት ፈልጌ ነው። በድምፁ፣ በፍጥረቱ እና ታምራት በማድረጉ ሰዎች ማድረግ የማይችሉትን ነገር በማድረጉ ምላሽ ይሰጥ ነበር፣ ሀልዎቱን ይገልጽ ነበረ ለማለት ፈልጌ ነው።
በዚሁ ሀሳብ ላይ መርጌታ ጽጌ የምትጨምረው ነገር?
መጽሐፍ ቅዱስ ራሱ የሚናገረው እግዚአብሔር አለ ወይም የለም በሚል በጥያቄ ላይ አይደለም የሚናገረው። እግዚአብሔር አለ ብሎ ተነስቶ ነው የሚጀምረው። እግዚአብሔር እንዴት ይኖራል ብሎ ከዛ አይደለም የሚጀምረው እና በቀጥታ የክርስትና እምነትም የተመሰረተው እግዚአብሔር አለ ከሚለው ላይ ተነስቶ ነው። በዚህም የእግዚአብሔር ቃል ሲናገር በሃይማኖት ነአምር ከመ ተፈጥረ ዓለም በቃለ እግዚአብሔር ወአስተርአየ ዘኢያስተርኢ ምንትኒ ዘኮነ እምኀበ ኢሀሎ ወኮነ እሙነ ይላል። ዕብራውያን ምዕራፍ 11 ቁጥር 3 ላይ ያለው ነው። በሃይማኖት ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን ይላል። በእምነት ነው የምናስተውለው። እግዚአብሔርን በቀጥታ በሌላ ክፍል ስንመለከት አልቦ ለእግዚአብሔር ዘርእዮ ግሙራ ይላል። እግዚአብሔርን ያየው አንድስ እንኳ የለም። ስለዚህ በእምነት ነው የምናስተውለው እና መጽሐፍ ቅዱስ በሚሰጡ መረጃዎች በዛ ውስጥ ነው የምንሄደው እንጂ በቀጥታ እግዚአብሔር ስለ አለ የለም እያለ እየጠየቀ አይደለም የሚሄደው መጽሐፍ ቅዱስ። እና እግዚአብሔር ስለመኖሩ ግን የሚገልጹ ማስረጃዎች በመጽሐፍ ቅዱስ እግዚአብሔር አለ ብሎ በሚጀምረው በዛው በመጽሐፍ ቅዱስ ውስጥ በርካታ መረጃዎችን እናገኛለን። መዝሙረኛው ዳዊት ሲናገር ምን አለ? ዘተከላሁ ለእዝን ኢይሰምዕኑ ወዘፈጠራሁ ለዓይን ኢይሬእይኑ። ጆሮን የሰራ አይሰማምን? ዓይንንስ የፈጠረ አያይምን ወይም አይመለከትምን? እያለ ይናገራል። ስለዚህ እግዚአብሔር ስለማለቱ ማረጋገጫዎች የፈጠራቸው ፍጥረታት እነሱ ናቸው እንጂ በቀጥታ ስለ እግዚአብሔር ምርምር ተደርጎ የተገኘ በምርምር የሚገኝ አምላክ አይደለም። እግዚአብሔር በእምነት የሚገኝ አምላክ ነው። መረጃውም መጽሐፍ ቅዱስ አለ ብሎ ነው የሚጀምረው።
እሺ፣ እንግዲህ የእግዚአብሔር መኖር በብዙዎች ዘንድ እግዚአብሔርን ስለመኖሩ የሚክዱ በርካቶች አሉ። እኛ እንደ እግዚአብሔር ሰው መረጃም እንዳለው ሰው ስለ እግዚአብሔር መኖር የምናቀርባቸው መረጃዎች ምንድን ናቸው? ወደ ወንድም ባዩ ልሂድና ከዛ እመለሳለሁ ወደዚህ።
እንግዲህ መጀመሪያ ላይ እንደ ጠቆም እንዳደረግኩት አንደኛው የምናውቅበት መንገድ ስነ ፍጥረቱ ናቸው። እኔ በጣም ከምገረምባቸው ነገሮች፣ ዝም ብሎ በአጋጣሚ የተገኙ ነገሮች እንዳልሆኑ ከምረዳባቸው ነገሮች ውስጥ አንድ ነገር ብቻ ወስጄ ልናገር። አረንጓዴ ተክሎች አሉ። አረንጓዴ ተክሎች ከጀርባቸው ባለው የቅጠላቸው ክፍል ላይ ትናንሽ ቀዳዳዎች አሏቸው። ስቶማታ የሚባል ትናንሽ ቀዳዳ አላቸው። እነዚህ ቀዳዳዎች በአይን የሚታዩ አይደሉም።
እነዚህ ቀዳዳዎች የሚጠቅሙት ምንድን ነው? አረንጓዴ ተክሉ የሚፈልገውን አየር ለማስገባትና የማይፈልገውን አየር ለማስወጣት ነው። እንስሳቶች አለን፣ ሰዎች አለን። እነዚህ አረንጓዴ ተክሎች የሚፈልጉትን አይነት ካርቦን ዳይኦክሳይድ የተባለውን ወይም የተጠቀምንበትን አየር ስናወጣ በእነዚህ በ stomata ዎች አማካኝነት አረንጓዴ ተክሎች ወስደዋቸው የራሳቸውን ምግብ አዘጋጅተው ኦክሲጅን የሚባለውን እኛ የምንፈልገውን ነገር እንደገና እንዲወጣ ያደርጋሉ። በዛ ያስወጣሉ። እነሱ ያስወጡትን ኦክሲጅን ወስደን ለእነሱ የሚያስፈልጋቸውን ደግሞ ካርቦን ዳይኦክሳይድ እኛ እንሰጣቸዋለን። እኛ የምንፈልገውን ነገርና እነሱ የሚፈልጉትን ነገር እንደዚህ መመጋገብ እንድንችል አድርጎ የሚሰራ አጋጣሚ አለ ወይ ብዬ ሳስብ እገረማለሁ። ነው እግዚአብሔርን አንዱ የማደንቅበት ነገር ነው። ለእንስሳቶች የሚያስፈልገውን ነገር ቅጠሎች ይሰጡናል፣ ተክሎች ይሰጡናል፣ ከምግብነታቸው ውጭ ማለት ነው። ለመድኃኒት ከምንጠቀምባቸው ነገሮች ውጭ ማለት ነው። እነሱ የሚያስፈልጋቸውን አየር ደግሞ ከኛ ይወስዳሉ። በከባቢ አየራችን ላይ ያለውን የአየር መመጣጠን እግዚአብሔር ምቹ እንዲሆን አድርጎ የሰራውን የአየር መመጣጠን የሚጠብቅበት የሚያስተካክልበት መንገዱ እንደሆነ ሳይ እጅግ በጣም እደነቃለሁ። አሁን ዓለማችን እየታወከችበት ያለችው ትልቁ ነገር አረንጓዴ ተክሎችን የማጥፋቷ ጉዳይ ነው። የአካባቢያችን ሙቀት ጨመረ፣ የበረዶ ተራሮች እየቀለጡ ነው፣ ማዕበሎች እየተነሱ ነው እየተባለ እንዲህ የምንታወከው ከእኛና ከተለያዩ ካርቦን ዳይኦክሳይድ ከሚለቁ ነገሮች የሚወጣውን የካርቦን ዳይኦክሳይድ መጠን ሊወስዱ የሚችሉ ተክሎችን ምን ከማድረጋችን የተነሳ ነው? ከማጥፋታችን የተነሳ ነው። ስለዚህ ይሄን የአካባቢያችንን ሁኔታ መልሶ ለማስተካከል አረንጓዴ ተክሎች መተከል አለባቸው ተብሎ ሰፊ ቅስቀሳ የሚደረገው ይሄ ምጥጥን ይኖር ዘንድ ነው እና ይሄ እግዚአብሔር የሰራውን ይሄንን ነገር ሳስብ ራሱን ይገረማለሁ። አንዱ መንገድ ይሄ ነው። ሁለተኛው የሕሊና ምስክርነታችን ነው። የምናያቸውን ነገሮች፣ የምንታዘባቸውን ነገሮች፣ ሰው ከሚባለው ፍጡር ቁጥጥር ውጭ የሆኑ ነገሮችን ስናይ ሕሊናችን የሚመሰክርልን ነገር አለው። ሐዋርያት ሥራ ምዕራፍ 14 ቁጥር 17 ላይ እንዲህ ይላል፣ እርሱ ባለፉት ትውልዶች አሕዛብን ሁሉ በገዛ ራሳቸው ጎዳና ይሄዱ ዘንድ ተዋቸው። ከዚህም ሁሉ ጋር መልካምን ሥራ እየሠራ ከሰማይ ዝናብን ፍሬ የሚሆንበትንም ወራት ሲሰጠን ልባችንን በመብል በደስታ ሲሞላው ራሱን ያለ ምስክር አልተወም ብሎ ይናገራል መጽሐፍ ቅዱስ። እንግዲህ የምናያቸው ነገሮች ሁሉ፣ ሕሊናችን የሚረዳቸው ነገሮች ሁሉ፣ ከሰው ቁጥጥር የሆኑ ነገሮችን ሁሉ ስንመለከት እግዚአብሔር አለ ወይም የእነዚህ ነገሮች አስገኝ፣ እነዚህን ነገሮች የሚቆጣጠር፣ የሚከታተል፣ ከተመደበላቸው ገደብ እንዳያልፉ ከገደባቸውም እንዳይጎሉ አድርጎ የሚመራ አምላክ እንዳለ፣ ገዢ እንዳላቸው፣ አስተዳዳሪ እንዳላቸው እንድንመለከት ያደርገናል። እንግዲህ ሌላውና ሶስተኛ ላይ ማንሳት የምፈልገው እኔ እምነት የሚባለውን ነገር ነው። መጽሐፍ ቅዱስ የሚሰጠን ምስክርነት አለ። እግዚአብሔር መኖሩን የሚናገርበት፣ መኖሩን በመናገር የሚጀምርበት ሀሳብ አለው። እሱን ወስደን እምነት በሚባለው ነገር እግዚአብሔር እንዳለ አምነን እንቀበላለን። ሌላው ምስክር እንግዲህ እምነት ወይም መጽሐፍ ቅዱስ ላይ ያለን መታመን ነው። ለምሳሌ ኤፌሶን ምዕራፍ 4 ቁጥር 5 እና 6 ላይ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ የሚል ቃል እናገኛለን። በጣም ብዙ ቦታዎች ላይ እናገኛለን። ስለዚህ ይሄን የመጽሐፍ ቅዱስ ምስክርነት ወስደን ይዘን እኛን ያስገኘ፣ እኛን የፈጠረ፣ በምድር ላይ ያሉ ፍጥረታትን ሁሉ ያስገኘ፣ ነገሮችን በስርዓትና በመልክ እንዲጓዙ ያደረገ፣ ፍጥረታት ከሚባሉት የሚበልጥ ሉዓላዊ የሆነ ፈጣሪ እንዳለ እንድንገነዘብ ያደርገናል።
መልካም መርጌታ ሙሴ።
የመጀመሪያው እግዚአብሔር የለም የሚሉ ሰዎች አስቀድመው ራሳቸውን የካዱ ይመስለኛል። መጽሐፍ ቅዱስ ሲናገር ይብላ አብድ በልቡ አልቦ እግዚአብሔር። እግዚአብሔር የለም ማለት የምሁርነት ውጤት የሊቅነት ውጤት ሳይሆን የሰነፎች ውጤት ነው። የሰነፎች ውጤት ነው። ሰነፍ በልቡ እግዚአብሔር የለም ይላል ነው የሚለው። አንዳንድ ጊዜ እግዚአብሔር የለም የሚሉ ሰዎች ምንድን ነው የሚመስሉን? በጣም ተመራማሪዎች፣ በጣም አንባቢዎች እግዚአብሔርን ፈልገው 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 ያጡ። እግዚአብሔር እኔን መጀመሪያ መቼም አንተ ስታየኝ እናት እንዳለኝ ታምናለህ አታምንም? እናቴን ታውቃታለህ? በመገኘቴ እናቴን አታውቃትም? አያቴን ታውቀዋለህ? ቅድመ አያቴን አውቀዋለሁ? እኔ አላውቀውም ቅድመ አያቴን፣ ግን በእኔ መገኘት ቅድመ አያት እንዳለኝ አውቃለሁ። በእኔ መገኘት የአያቶች አያት እንዳሉኝ አውቃለሁ። ስለዚህ እግዚአብሔር በፍጥረቱ የሚታወቅ አምላክ ነው። በሰራው ስራ የሚታወቅ አምላክ ነው። የምንኖርባት አዲስ አበባ ውስጥ ሐናጺዎች፣ ግንበኞች፣ ዶክተሮች ማን ነው አሏት አይደል? ይሄ ፎቅ አንድ ትልቅ ፎቅ እንደው ለምሳሌ ልናገርና ትልቅ ፎቅ አጠገብ መጥቶ በፍጹም ራሱን ያስገኘ ነው ብለህ ብሎ አንዱ ቢነግርህ ምንድን ነው የምትለው? አይ አዎ ራሱን ያስገኘ ነው ወይም ግንበኛ የለውም ብዬ ክዳለሁ። ይቺ ምድር ይሄ የምናየው ዓለም አስገኝ እንዳለው ግልጽ ነው ማለት ራሴን መካድ ካልፈለኩ በስተቀር። ስለዚህ እግዚአብሔር በፍጥረቱ የሚታወቅ አምላክ ነው የምንለው ይሄ የምናየው ዓለም ወንድሜ ባዩ እንደተናገረው ስርዓት ያለው ዓለም በመሆኑ ሰውን እንኳን ሲፈጥር ወንድ ሴት አድርጎ ወንድና ሴት የሚለውን ነገር ይሄ ደግሞ በምሁራን ውጤት ያልመጣ መሆኑ በአዝጋሚ ለውጥ መጣ የሚባል አለመሆኑ እያንዳንዱ ነገር ስርዓት ጠብቆ መሄዱ የእግዚአብሔርን ሀልዎት የምናይበት መንገድ ነው። ለዚህም ነው የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩ ታውቆ ግልጥ ሆኖ ይታያል። ምን ማለት ነው? ምድርን ሰው እያየ ምድር የለም ማለት የሚችል ከሆነ ይህን ሰው ምንድን ነው የምንለው? ምድርን የሰራ እግዚአብሔር ማን ነው ብሎ እግዚአብሔርን ከመፈለግ ይልቅ ወደ እግዚአብሔር ከመቅረብ ይልቅ የለም ማለቱ ፍትሃዊ አይደለም፣ ማለት ትክክለኛ መንገድ አይደለም። እግዚአብሔር ከተሰሩት ታውቆ ግልጥ ሆኖ ይታያል ነው የሚለው። ስለዚህ እኔ ምስክር ነኝ። የኔ አካል እንደዚህ መዋቀሩ በራሱ ጣት፣ እጅ፣ አፍንጫ፣ ዓይን ምናምን ተብሎ እንዲያስብ፣ እንዲናገር፣ በቃ እንዲሄድ እነዚህን ሁሉ ስርዓቶች አዋቅሮ የሰራ የለም ማለት አሁንም የስንፍና ውጤት እንጂ የምሁርነት ውጤት ወይም የጠበብትነት ውጤት አይደለም የሚል ነው ያለኝ። ስለዚህ እግዚአብሔር በምኑ ይታወቃል? በስራው ይታወቃል። በእኔ ይታወቃል። እኔ በመኖሬ አንዱ የእግዚአብሔር ሀልዎት ውጤት ነኝ። ይቺ ምድር ይህ ዓለም የእግዚአብሔር መኖር ውጤት ናት። ይሄ መጽሐፍ እንዲህ ሆኖ ያየነው ማተሚያ ቤት ስላለ ነው። ማተሚያ ቤት ባይኖር አሁን እንደዚህ የተደራጀ ነገር እናያለን። እንደ የተደራጀ በምዕራፍ በቁጥር እያንዳንዷ ነገር ተደራጅታ የተቀመጠችው ጸሐፊዎች፣ አዘጋጆች ስላሉ ነው እንዲህ ተደራጅቶ ያየ ነው። ይቺ ዓለምም እግዚአብሔር ስላለ የተደራጀ አወቃቀር የተደራጀ ማንነት አላት ለማለት ፈልጌ ነው። ስለዚህ በፍጥረቱ እግዚአብሔር ይታወቃል። ሰማያት ይነግራ ስብሐተ እግዚአብሔር ወግብረ እደዊሁ ያየዳአ ሰማያት። ሰማያት የእጆችን ስራዎች ምን አሉ? ይናገራሉ። ይናገራሉ። የምናየው ነገር ሁልጊዜ የሚያሳየን ከምናየው በስተጀርባ ያለውን ሐናጺውን እግዚአብሔርን፣ ግንበኛውን እግዚአብሔርን፣ ጥበበኛውን እግዚአብሔርን፣ ሁሉን የሚያውቀውን እግዚአብሔርን ነው እንድናይ የሚያደርገን። ስለዚህ ሰማያት እንኳን ቀና ብለን ስናይ የሚነግሩን የእግዚአብሔርን ሀልዎት ነው ለማለት ፈልጌ ነው። ሌላው ኢሳይያስ ምዕራፍ 64 ቁጥር 8 ላይ አሁን ግን አቤቱ አንተ አባታችን ነህ፣ እኛ ጭቃ ነን፣ አንተም ሰሪያችን ነህ ይላል። እንግዲህ እኔ ያለው ብዬ ካልኩ ሰሪዬ ማን ነው እያልኩ ነው? እግዚአብሔር ነው። እናቴ 9 ወር ስታረግዘኝ የአሁኑስ እንደው ምርምር ስላለ ይታያል በል የተረገዘው። ግን የሚገርመው ነገር እናቴ ማህፀኑ ውስጥ እንዴት እንደተከናወነ እናቴ ሳታውቅ ነው ወንድ ልጅ ያገኘችው።
ምንም የእሷ ጣልቃ ገብነት ሳይኖር ወንድ ልጅን የሰጣት እኔን የሰጣት እግዚአብሔር ነው። ውስጥ ገብታ አደራጅታ ምናምን ብላ ነው እኔን የፈጠረችኝ፣ እኔን ያስገኘችኝ አይደለም። ወለደችኝ እንጂ አልፈጠረችኝም። ፈጠራው የእግዚአብሔር ነው። መውለድ ግን የእሷ ሊሆን ይችላል። ስለዚህ እግዚአብሔር በስራው የሚታወቅ አምላክ ነው። እንግዲህ ሁለተኛው የእግዚአብሔር መኖር በድምፁ የሚታወቅ ነው። ይሄ አስተርእዮ የእግዚአብሔር ቃል የሚነግረን ይሄ ቃል እግዚአብሔር መኖሩን በድምፁ ያስተዋወቀበት መልእክት ነው። እግዚአብሔርን በመፈለግ ብዙ ሰዎች ከጥንት ዘመን ጀምሮ እግዚአብሔርን በተለያየ መንገድ ለመስራት ለማበጀት ሞክረዋል። ግን እግዚአብሔር ማንነቱን በቃሉ ገለጠ፣ ድምፁን አሰማ፣ ባህሪውን ማንነቱን አሳወቀ። ለዚህም የሚናገር አምላክ መሆኑ ያስተምር ዘንድ ከሰማይ ድምፁን አሰማህ ይላል። የሚያሰማ አምላክ፣ የሚናገር አምላክ፣ ቃሉን የሚያሰማ አምላክ ነው። ስለዚህ እግዚአብሔር የሚታወቀው በምንድን ነው? በመልእክቱ ነው፣ በእግዚአብሔር ቃል ነው። ይሄ እግዚአብሔር ቃል ደግሞ እርሱ የተናገረው ቃል ነው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ይሄ ቃል የእግዚአብሔር አስተርእዮ ወይም የእግዚአብሔር ምን መገለጥ ማለት ነው። የእግዚአብሔር መገለጥ ነው ይሄ ቃል። መጽሐፍ ቅዱስ ሁልጊዜ እግዚአብሔር አለ ወይም የእግዚአብሔርን መኖር የተዘገበበት ራሱ እግዚአብሔር ድምፁን ያሰማበት ነው። ሌላው እንግዲህ ከዚህ ከአስተርእዮ ጋር የሚያያዘው ወይም በቃሉ ከመገለጡ ጋር የሚያያዘው ሰዎችን በልዩ ልዩ በሚደርስባቸው ነገር ሁሉ በመርዳት ታምራትን በማድረግ ሰዎች የማይችሉትን ነገር ችሎ እንዲህ አደርጋለሁ እንዳለ አድርጎ በማሳየት የእግዚአብሔር ሀልዎት በተአምራቶቹ ተገልጧል። የማይመረመረው ታላቅን ነገር የማይቆጠረውንም ታምራት ያደርጋል ይላል እግዚአብሔር ኢዮብ 5:9 ላይ። ስለዚህ እግዚአብሔር ሌላው ወይም ሶስተኛው የሚታወቅበት በሚሰራው ስራ ነው። አሁንም ደግሞ ታምራትን አሁን ከመፍጠር ባለፈ አሁን ፊታችን በሚያደርገው ነገር ለአባቶቻችን በፊታቸው ባደረገው ነገር ተገልጦ ይታያል።
እግዚአብሔር ሀልዎቱን ያሳወቀባቸው መረጃዎች በጠቀስናቸው ውስጥ ያሉት ጠቅለል ያሉ ሀሳቦች አንደኛ በስነ ፍጥረቱ ግልጥ ሆኖ ይታያል። እግዚአብሔር በስነ ፍጥረት የተቀናጀ ሂደትም ውስጥ የእግዚአብሔር ማንነት ይታያል። ያላስገኚ ፍጥረት እንደዚሁ በስርዓትና በአግባብ መሆን አይችልም። ምክንያቱም እንኳን እንዲሁ የተገኘ ነገር እግዚአብሔር እንኳን ያስገኘው ፍጥረት በመበላሸት ሲዘባረቅ ይታያል አይደለም። ስለዚህ ምን ያክል የእግዚአብሔርን መኖር ፍጥረታት እንደሚገልጡ የሰማይ፣ የጨረቃ፣ የከዋክብት እነዚህ ዑደቶች በምድር ላይ የመፈራረቁ የክረምት የበጋው እነዚህ አጠቃላይ ነገሮች በሰው ሕሊና ውስጥ ጫና የሚያሳድሩ ናቸው። ማለመኖሩ እግዚአብሔር ለመኖሩ ወይም ፈጣሪ እንዳላቸው ሳይናገሩ መዝሙረ ዳዊት ይናገራል አይደል? መናገር የለም ድምፅ አይሰማም ይላል። ነገር ግን ፍጥረት ራሱ ማንን ያሳያል? የእግዚአብሔርን መኖር ይናገራል። አንዱ ያየነው ክንፍ ይሄ ነው። በሁለተኛ ደረጃ ይሄ በሕሊና የምናውቀው እግዚአብሔር ራሱን ግን በቃል ደግሞ ገልጧል። ስለዚህ አሁን ቃል ውስጥ ስንገባ የተጠቀሱት እነኚህ ነገሮች አሉ ነው። በእነዚህ ነገሮች እግዚአብሔር መኖሩን በተለይ በተአምራቱ በድንቁ ከሰው ልጆች ጋር ባደረገው ግንኙነት ታላቅነቱ፣ አዋቂነቱ፣ ሕያውነቱ፣ ዘላለማዊነቱ፣ አባታዊ መግቦቱ በይበልጥ ደግሞ በቃል ውስጥ ተገልጦ ይገኛል። እንግዲህ በአጠቃላይ እነዚህ ስለ እግዚአብሔር መኖር ስለ ሀልዎተ እግዚአብሔር ማስረጃ እንዲሆኑ ጠቅላላ አድርገን ያቀረብናቸው ሀሳቦች ናቸው ብለን እንለፈው።
ሲኦል ባዶ ቀረ፣ ሞትም ድል ተነሳ፣ ሞትም ድል ተነሳ። በናዝሬቱ መልካም በይሁዳ አንበሳ፣ በይሁዳ አንበሳ ሰባሪ ከባሪ ስለቀደምክልኝ ዘመን የካሳ የዜማ የቀደምክልኝ ዘመን የካሳ የዜማ